Приятно и радостно знать,
A true Bolshevik has no family.
Привести к победе социализма!
No man, no problem.
He was an insignificant character.
Рабочие и крестьяне не смогут прожить без нас.
We don't fear Stalin.
የሚገርም የሚለው ቃል ነገሩን ባያቀለው ኖሮ የሚገርም ሰው እለው ነበር። ሰውየውን ይውደዱት ይጥሉት ግራ የሚያጋባ፣ በተለይ ሊወዱት በጣም ከባድ፣ በጣም አስቸጋሪ አብዮተኛ ነው፣ ቆራጥ ጀነራል፣ እናም እጅግ የተሳካለት የሀገር መሪ፣ ነፍሰ በላም ነው፣ ጨካኝ፣ አረመኔ፣ ርኅራሄ ብሎ ነገር ያልፈጠረበት የሚሉት አይነት፣ አውሮፓን ከናዚ ጀርመኒ መንጋጋ ፈልቅቆ ያወጣ ባለውለታም። ይሄ ሰው ሶቪየት ኅብረትን ለ30 ዓመታት የመራው ጆሴፍ ስታሊን ነው።
Приятно и радостно знать, что кровь
ሕይወቱ ይሁን ህልፈቱ በሚስጥራትና በውዝግቦች የተሞላ፣ በ20ኛው መቶ ክፍለ ዘመን ድካቸውን በደማቅ አስፍረው ካለፉ የዓለማችን ታላላቅ መሪዎችም አንዱ። ከዚህ ሰው ታሪክ የቱ ተነስቶ የቱ ሊቀር እንደሚገባውን ያላውቅም። እጅግ አስፈላጊ ከሆኑት ግን አንዳችም እንዳይቀርባችሁ የቻልኩትን ያህል እሞክራለሁ። ክቡራንና ክቡራት አብራችሁ እንድትቆዩ መጋብዛችሁ ሰላምታዬን ሳልዘነጋ ነው። ሰላም ቤተሰቦች፣ እንደምን ሰነበታችሁ?
На вас смотрит весь мир, как на силу, способную уничтожить разбойничьи орды немецких захватчиков.
ወላጆቹ ስም ያወጡለት ጆሴፍ ጁጋሽቪሊ ብለው ነበር። ራሱ ነው ኋላ ላይ ራሱን ስታሊን ያለው፣ ጆሴፍ ስታሊን። ነገሩም ጆሴፍ ብረቱ እንደማለት ነው። ወላጆቹ ባለእጅ ነበሩ ወይም ባለ እጆች፣ በእጅ ሥራ የሚተዳደሩ ባለሙያዎች። አባቱ ጫማ ሰሪ ነበረ፣ እናቱ ልብስ ሰፊ። ኑሯቸው ችግር ባያጣውም እነሱ ግን ያጡ የነጡ ወይም የድሃ ድሃ የሚባሉ አይነት አልነበሩም። የወታደር ጫማ እየሰፋ ጦሩ ወደ ዘመተበት ከጦሩ ጋር የሚንከራተተው አባት አዘውትሮ ቤት አይገኝም። በዚያ ላይ ጠጪ ነበረ፣ የወጣለት ጠጪ። በጣም አልፎ አልፎ ብቻ ቤት በሚገኝባቸው አጋጣሚዎች እንኳን ከመጠጡ የማይፎረፍ ጠጪ። ይባስ ብሎ ሰክሮ መጥቶ ሲያበቃ እናትንም ልጅንም ይደበድባል። ልጇን አብዝታ ጭምር የምትወደው፣ ለልጇ የምትንሰፈሰፈው እናት ታዲያ የዛኔ ልጄን አስጥል እያለች ከድርሻዋ በላይ ትደበደባለች። እናት ለስታሊን እንደዚያ ብትንሰፈሰፍለትም ደግሞ ከእናትነትም በላይ ምክንያት ነበራት። እሷና ባሏ እኮ ስታሊንን ጨምሮ ሦስት ልጆች ነበር ያፈሩት። ሁለቱን ግን በጨቅላነታቸው ነበር ሞት የቀጠፋቸው። እሷ አበሻ ብትሆን ኖሮ እኮ የጆሴፍ ስታሊን ስም ራሱ ተረፈ ወይም ቢያድግልኝ ሆኖ ያልፈው ነበር። የሆነ ወቅት ላይ አባት ጁጋሽቪሊ ይባስ ብሎ ጥሏቸው ጠፋ። የዛን ጊዜ ግን አንድ ባለጠጋ የቤተሰብ ወዳጅ ደረሰላቸው። ይኸው ሰውም ነበር ቀድሞውኑ ሁለቱን ሟች ልጆች ክርስትና ያነሳቸው፣ የክርስትና አባታቸው። በነገራችን ላይ ልጅየው ዮሴፍና ቤተሰቡ እንደ አብዛኛው የራሻ ሕዝብ ኦርቶዶክስ ክርስቲያኖች ነበሩ። ይኸው መልካም ባለጠጋ ወዳጃቸው ክፍያውን ችሎ ነበር ዮሴፍ አዳሪ የሃይማኖት ትምህርት ቤት የተላከው። ጎበዝ ተማሪ ነበር፣ ንቁ ተሳታፊም፣ የኳየሩ አባል ነበር እኮ። የእናቱም ምኞት ከዚያ ተመርቆ የቤተ ክርስቲያን አገልጋይ፣ ቄስ፣ መሪጌታ የሆነላት ዘንድ ነበረ። ቆይቶ ብረቱ ስታሊን የታላቋ ሶቪየት ኅብረት ታላቅ መሪ ሆኖ ሳለ ጭምርም ግን ነግራው ነበረ እናቱ ቄስ አለመሆንህ እጅግ አሳዛኝ ነው ስትል። ኋላ ላይ በሰነዶች ጭምር የተረጋገጠለት የስታሊን የትምህርት ቤት ሙሉ ወጪ ሸፋኝ የነበረው ደጉ ባለጠጋ የቤተሰብ ወዳጅ ግን በእናትየዋ ይታማ ነበር። ወይም አንደኛው ታሪክ ውስጥ እንደዛ አይነት ነገር አለበት። ራሱ ስታሊን የዚያ ባለጠጋ ደግ ሰው የአብራክ ክፋይ ነው የሚል። እንደዚህኛው ታሪክ ስታሊን በትንሽየዋ የጠረፍ ከተማ ሲያድግ እነዚያ ሐሜቶች ከጆሮ አላመለጡም። እውነቱ የትኛውም ቢሆን ደግሞ ሕመም የሚያደርሱ፣ ሕመም የሚያሰሙ ስድቦች ግን እውነት ነው ስራቸውን ሰርተዋል፣ ጉዳት አድርሰዋል። ከእነዚያ ሕመሞች ለመሸሽም ነበር ይባላል ዕድሜውን ሙሉ ከወላጅ እናቱ ሊሸሽ የተጋው። ቀላል ደግሞ ተጋ እንዴ? በ40 ዓመታት ውስጥ እኮ ለሦስት ጊዜያት ብቻ ነበረ አይኗን እንኳን ያየው። ቀብሯስ ላይ መች ድርሽ ያለ? የጸጥታና የደህንነት ኃላፊውን እኮ ነበር የአበባ ጉንጉን አስታቅፎ የላከው። ርቆስ ደግሞ መች ቢበቃው። በሌለችበት ሁሉ በክፉ ሲያነሳት ይሁን ደግ ያልሆኑ ስሞች ሲያወጣላት፣ ሲሰድባት መስማትም እኮ ግን ለዙሪያው ሰዎች የተለመደ ነበረ።
ራሱ ስታሊን በከፍተኛው የሥልጣን ማማ ላይ ሳለ ያሰራቸው የፕሮፓጋንዳ ሥራዎች ግን ሌላ ነገር ይናገራሉ። በፕሮፓጋንዳ ፖስተሮቹ ላይ ይሁን ፊልሞች ላይ የራሱ የስታሊን ልጅነት በደስታና በፍቅር የተሞላ፣ እናትም የእናትነት ተምሳሌት ተደርጋ ነበር የሚቀረጹት ሁሌም። ሌሎችም ራሱ ችሎ ይሁን ደፍሮ ባይገኝ ከሱ ቀጥሎ ያለውን ከፍተኛውን ሹም ልኮ እኮ ለቀብሯ ተገቢውን ክብር ሰጥቷል ይላሉ ነገሩን ሲያስተባብሉ። ታሪኩ ምንም ሆኖ ደጉ ባለጠጋ ወጪውን ሸፍኖለት አዳሪ የሃይማኖት ትምህርት ቤት እንደደረሰ የሆነውን ላዩም የእናቱ ምኞት ሊሰምር መሰለ። እንዳልኳችሁ ጎበዝ ተማሪ፣ በዚያም ላይ ዘማሪ ወይም የመዝሙር ቡድን አባል ነበረ። ብዙ ሳይቆይ ግን እርሱ ጆሴፍ ዱጋሽቫሊ መጽሐፍ ቅዱስና የዕለት ጸሎቱን ጣጥሎ ከአዳዲስ ጽሑፎችና ከአዲስ ሃይማኖት ጋር ተዋውቋል። መጽሐፍቶቹ ማርክሲስት ነበሩ፣ ማርክሳዊ፣ ሃይማኖቱ ደግሞ ኮሚዩኒዝም። ማርክሲዝም የተሻለች ዓለምን የሚሰብከው ወንጌል ነው። የዚያ ወንጌል ጸሐፊው ወንጌላዊ ማርክስ እንደሚያምነው ደግሞ ሃይማኖት ጭቁኖችን ማደንዘዣው፣ ጭቁኖቹም ይወጉት ማደንዘዣው እጽ ነው። ጭቁኖች ጭቆናን ተሸክመው የሚቀጥሉትም ከድንዛዜያቸው ነቅተው የጭቆናን ቀንበር ከጫንቃቸው አሽቀንጥረው እስኪጥሉ ብቻ። ለእርሱና ምዕመናኑም ወይም ተከታዮቹም እግዚአብሔር ይሁን ሰይጣን ብሎ ነገር የለም። ጀነት ትሁን ገሃነምም እንደዚያው። ያለው ነገር ልናይ፣ ልንሰማ፣ ልንቀምስ፣ ልናሸት ይሁን ልንጨበጥ የምንችለው ነገር ብቻ ነው። ከዚያ ውጭ ዓለም የለም። ሁሉ ነገር ቁስ ነው፣ matter። አስተሳሰባቸውም ኢአማኒነት በሉት ቁስ አካላዊነት materialism። መሪጌታ ሊባል ተስፋ ተጥሎበት እዚያ የደረሰው ዮሴፍ ዱጋሽቪሊ በ20 ዓመቱ ትምህርት ቤቱን ለቆ የወጣው ታዲያ ማርክሲዝምን ተቀብሎ በኮሚኒዝም ተጠምቆ ነበረ። እርግጥ ነው ሌላኛው ታሪክ እርሱ ከትምህርት ቤት የወጣው ተባሮ እንጂ በጭቁኖች በደል ተንገብግቦ ሕይወቱን ለትግሉ በሉት ለአብዮቱ ሰጥቶ የወንጌሉ የማርክሲዝም የወንጌል አርበኛ ሆኖ አልነበረም ይላል። ታሪኩ እንዴትም ሆኖ ከትምህርት ቤት የወጣው ወጣቱ ዮሴፍ የዛኔ በሕይወቱ የመጀመሪያውንና ብቸኛውን የቅጥር ሥራ ያዘ። ሥራ ያልበዛበት ልበላችሁ፣ ሥራው ቀላል የሆነ ሥራ። እሱ ደግሞ ዕድል ፈጠረለት አብዝቶ እንዲያነብና ለተለያዩ አብዮታዊ መጽሔቶችና በራሪ ጽሑፎች የሚውሉ ጽሑፎችን እንዲያዋጣ። 20ኛው መቶ ክፍለ ዘመን ሊጠባ ወራት ብቻ ሲቀሩት ግን የዮሴፍ ልብ ለአብዮታዊ ትግል ተነሳስቷል። የዛኔም የቢሮ ሥራውን ትቶ ትግሉን በሙሉ ልቡና በሙሉ አቅሙ ተቀላቅሏል። በሀገሪቱ ሩሲያ ለ300 ዓመታት ነግሶ የኖረው የሮማኖቪች ስርወ መንግሥት የዛኔ መንገዳገድ ጀምሯል። የገጠር ገበሬዎች፣ የከተማ አርሶ አደሮች በኑሮ ተማረዋል። ኑሮ እሳት ሆኗል። በወቅቱ በጆርጂያ ያለ የሶሻሊስት ፓርቲን የተቀላቀለው ዮሴፍ በቦልሼቪኩ ሌኒን ትምህርቶች ቀልቡ መሳብ ጀምሯል።
В своем конечном итоге привести к победе социализма.
ባኩ በምትባል የጆርጂያ ወደብና የኢንዱስትሪ ከተማ ሰራተኞችን ለአድማ መቀስቀስ የጀመረውም ወዲያውኑ ነበር። የዛኔው ቅጽል ስሙ ኩባ ነበረ። ኩባ ደግሞ የጆርጂያውያን ሮቢን ሁድ፣ ከሀብታም እየዘረፈ ድሃ የሚያበላ የአፈታሪካቸው ጀግና በሉት ወሮበላቸው። ለአውሮፓውያን አቆጣጠር በ1902 እሱ በቀሰቀሰው፣ እሱ ባነሳሳው የተቃውሞ ሰልፍ ላይ ፖሊስ ተኩስ ከፍቶ 50 ሰዎች ሲሞቱ ብዙ ሌሎች ቆሰሉ። እርሱን ጭረት አላገኘውም። እንደሚባለው በጥቃቱ የቆሰሉትን እያገዘ ሳለ ከሕይወቱ ትላልቅ ትምህርቶች አንዱ ተገለጠለት። ትግሉ የዋዛ አይደለም። አብዮት ሕይወት ያስከፍላል። የነውጠኛው አብዮተኛ ኩባ ዝና በዚህ ወቅት ወዳጅም ጠላትም ጆሮ ደርሷል። የዛሩ የደህንነት መስሪያ ቤት እሱን ፍለጋ አደኑን አጣጥፎታል። እሱ ግን ጥላ ሆኖባቸዋል፣ ወይም ንፋስ የማይጨበጥ። ያለ እረፍት ይንቀሳቀሳል። 2 ቀን አከታትሎ አንድ ቤት አያድርም። የአብዮት ፍቅር ያሰከራቸው አብዮተኛ ወዳጆችን ይተዋወቃል። የበሉትን ያበሉታል፣ ከጣራቸው ስር ያሳድሩታል። ከእነሱ ብዙዎቹን ሕይወቱን ሙሉ መልሶ ላያያቸው ይችላል። በዚህ መሃል ከአንድ ኮሚኒስት ጓደኛው ታናሽ እህት ጋር ፍቅር ወደቀ። አሁን ስታሊንና ፍቅር ተከታትለው የሚመጡ ቃላት ባይሆኑም እንኳ እርሱ ግን የዛኔ የምሩን ፍቅር ወደቀ። የማይታመነውን ያሳካችው፣ ጠጣሩን የእሱን ልብ በፍቅር ያቀለጠችው ያቺ ሴት ኢካታሪና ስፋስኒካ ትሰኛለች። ብዙ ሳይቆዩ ሁለቱ የፍቅር እርግቦች በድብቅ ጋብቻ ፈጸሙ። በዓመቱም ወንድ ልጅ ከነቃጭሉ ጃኮብን አፈሩ። እንግልቱና ጉስቁልና የበዛበትን ከርታታ የአብዮተኛ የታጋይ ሕይወት ግን እርሷ በተለይ አልቻለችውም። ሕፃኑ ጃኮብ ዓመት ሳይሞላው በታይፈስ ሕይወቷን አጣች። ወጣቱ ታጋይ ሕፃን ልጃቸውን ለእርሷ ቤተሰቦች ትቶ ትግሉን ከመቀጠሉ በፊት ግን ቀብሯ ላይ ይህን አለ። ይህች ሴት ጠጣሩን የኔን ልብ አቅልጣው ነበር። ለሰው የነበረኝን ጥፍጣፊ ፍቅር ከእርሷ ጋር አብሮ ሄደ።
የለጋሱና ወሮ በላው አብዮተኛ ኩባ ዝና በዚህ ወቅት የቦልሾቪኮቹ መሪ ቭላዲሚር ሌኒን ጆሮ ደርሷል። እርሱ ደግሞ ይህን የተለየ የስታሊን ተሰጥኦ ለታላቁ አብዮታዊ ዓላማ ሊያውለው አስቧል። እናም በዘረፋ፣ በማስፈራራት ይሁን በግድያ በሚሰበሰበው ገንዘብ ትግሉን እንዲደግፍ ጠየቀው። አላወላወለም፣ ወጣቱ ታዘዘ። በሂደቱ ግን የሰው ሕይወት ይጠፋ ነበረ፣ ከወገንም ከሌላውም። ለእርሱ ለስታሊን እሱ አያስጨንቀውም። እርሱ ድል ያለ መስዋዕትነት የለም ብሎ አስቧል።
Death is the solution to all problems. No man, no problem.
ሁሉንም አይነት ተቃውሞዎች በቻለው መንገድ ሁሉ ለመጨፍለቅ ሞክሮ ያልተሳካለት ዘውዳዊው የዛሩ መንግስት በዚህ ወቅት በጭቆናው በርትቶ መቆየት እንደማይቻለው ተረድቷል። ተረድቶም ጥገናዊ የተባሉ ለውጦችን ጀምሯል። እንደ አውሮፓውያን አቆጣጠር በ1906 በአገሪቱ ታሪክ ለመጀመሪያ ጊዜ ፓርላማ ሲቋቋም የቦልሾቪኮቹ የነ ሌኒን ፓርቲ የተወሰኑ መቀመጫዎችን ማሸነፍ ችሏል። ራሱ ሌኒን ግን ያኔም ቢሆን ስደት ላይ ነበረ። በፓርላማው የቦልሾቪኮቹ ሊቀመንበር ማሊኖቭስኪ የሚባል አብዮተኛ ነበረ። ማሊኖቭስኪ የስታሊን የቅርብ ወዳጅ ነበር። በዚያም ላይ ስታሊን አብዝቶ ጭምር የሚያምነው አብዮተኛ ወዳጁ። ኋላ ላይ እንደተረጋገጠው ግን ይህ ሰው ለካ በሁለት ቢላ የሚበላ የዛሩ ከፍተኛ ተከፋይ ሰላይም ነበረ። እንደ አውሮፓውያን አቆጣጠር በ1912 ማሊኖቭስኪ ከእስር ቤት አምልጦ ተደብቆ የሚኖረውን ስታሊንን ወደ መዲናዋ ጠራው። ዓላማውም ለፓርቲያቸው በተዘጋጀ የገቢ ማሰባሰቢያ ፕሮግራም ላይ እንዲሳተፍ ነበር። ስታሊን ፕሮግራሙ የተዘጋጀበት ሆቴል ደርሶ ብዙ ሳይቆይ ግን ቀድሞ ይጠባበቁ የነበሩ የደህንነት ሰዎች አፋፍሰው ዘብጥያ ወረወሩት። ቀጥለውም አጋዙት ወደ በረዷማዋ የጠረፍ የግዞት ሀገር ወደ ሳይቤሪያ። እርግጥ ነው እንዲህ ያለው ነገር ለወጣቱ አብዮተኛ ብርቁ አልነበረም። እውነት ለመናገርም ከዚያ ቀድሞ ለስድስት ጊዜያት ተግዟል። ስድስት ጊዜም ደግሞ ጊዜውን ሳይጨርስ አምልጧል። በዚህኛው ጊዜ የተሰበረ ልቡን አንጠልጥሎ እዚያ የደረሰው እርሱ ግን እንደሚባለው የዛኔ ሌላኛውን ትልቁን የሕይወቱን ትምህርት ተምሯል። ማንንም ለካ መቼም ቢሆን ማመን አይቻልም።
He was an insignificant character.
ያ ወቅትም ስታሊን አብዝቶ የተከፋበትና የተማረረበት አልፎም አብዝቶ ተስፋ የቆረጠበት ነበር ይባላል። በግዞት ቦታው የቀድሞ ዝናውና ሞገሱ ተረስቷል። እርሱም ማስታወሻ አጥቷል። ከግዞት ውጪ ባሉ የፓርቲው ከፍተኛ አመራሮች ሳይቀርም እየተረሳ ነው። ራሱ ሌኒን ሳይቀር በአንድ ወቅት የአባቱን ስም ረስቶት ነበር እኮ ነው የሚባለው። የዛኔም ነው ይባላል ለጋሱ ወሮ በላ ኩባ ስሙን ሳይቀር ቀይሮ ስታሊንን የሆነው። ስታሊን Man of Steel፣ ብረቱ፣ ለምንም ይሁን ለማንም የማይበገረው ዮሴፍ ስታሊን፣ ዮሴፍ ብረቱ። የአውሮፓውያን አቆጣጠር በጥቅምት ወር 1917 ዓ.ም ታላቁ የሩሲያ አብዮት ዘውዳዊውን የሮማኖቭ ስርወ መንግሥት ገርስሷል። ቦልሾቪኮቹ አብዮተኞቹ እነ ሌኒንም ስልጣኑን ተቆጣጥረዋል። ወዲያውም ስልጣን መቃረጥ ይዘዋል። ምሁራኑ፣ ታዋቂዎቹና ተወዳጆቹ የፓርቲው አባላት ይሄን ያሉ የተባሉትን በሉ ቁልፍ ቁልፍ የሆኑትን ስልጣኖች ይዘዋል። ሊቀመንበሩ ሌኒን የሀገር መሪ ሆኗል። ወትሮውንም ስለ ስታሊን ከፍ ያለ ግምት ያልነበረው ትሮትስኪ የውጭ ጉዳይ ሚኒስትርነትንና የቀዩ ጦር ዋና አዛዥነትን ጠቅልሎ ይዟል። ቀድሞ የፍቅር ልቡን ቆይቶ ሰው ማመኑን የተነጠቀውና ከአስከፊ የግዞት ቆይታ የተመለሰው ስታሊን የፓርቲ ዋና ጸሐፊነት ደረሰችው። እሷ ደግሞ የዛኔ ሁሉ ችላ ያላት፣ ማንም ልብ ያላላት ቦታ ነበረች። ማንም ከቁብ ያልቆጠራት ቦታ። ያ እስኪሆን ድረስ እርግጥ ነው ስታሊን ከሌኒን የቅርብ ሰዎች አንዱ ነበረ። የቅርብ የቅርብ የሚባል ግን አልነበረም። ያም ሆኖ ሌኒን በኃይል መፈታት ያለበት ጉዳይ የገጠመው ጊዜ ያ ጀግና የጆርጂያ ሰው የታለ ብሎ ፈልጎ ጭምር የሚያገኘው እሱን ነበረ፣ እሱን ስታሊንን። በሁሉ የተናቀችውና ያቺ ለስታሊን የደረሰችው የፓርቲ ጸሐፊነት ግን አዎን እርሱን ቀጣዩ የሀገር መሪ ያደረገችው። እርሱ ደግሞ በተራው ከሌኒን የተረከባትን ኋላ ቀርና ድሃ ሩሲያን ባለኒውክሌር የኒውክሌር ባለቤቷ ልዕለ ኃያሏ ሶቪየት ኅብረት አደረጋት። የሆነውም እንዲህ ነው። ቭላዲሚር ኢሊዮኒች ሌኒን የሀገሪቱ የሩሲያ መሪ እንደ አውሮፓውያን አቆጣጠር በ1924 ዓ.ም. ከነርቭ ጋር በተያያዘ ህመም ሲሞት እሱን ተክተው ሀገር ሊመሩ የሚጠበቁ ብዙ ሰዎች ነበሩ ከስታሊን ቀድመው። እርሱ ስታሊን በጽሕፈት ቤት ቢሮ ራሱን ቆልፎና ተረስቶ በኖረባቸው ዓመታት ግን ለካ እርሱ ራሱን ለዛች ቀን ሲያዘጋጅ ነበረ። ራሱ ስታሊን ቀስ ብሎ እንደተማረው የፓርቲ ጽሕፈት ቤት ኃላፊነት ውስጥ ለካ ብዙ ስልጣን አለ። የፓርቲ ስብሰባዎችን ይሁን የስብሰባዎቹን አጀንዳዎች የሚወስነው ለምሳሌ ጽሕፈት ቤቱ ነው። የፓርቲው ሊቀመንበር ቢሮ ማን ይግባ ማን ይውጣንም እንደዛው። የፓርቲው ይሁን የሊቀመንበሩ schedule ይሁን አጀንዳ እርሱ ስታሊን እጅ ነው እንደማለት። እሱን ተጠቅሞም እርሱ ስታሊን ለዚህ ቀን የሚሆን ድጋፍ ይሁን ወዳጅ ከፓርቲው አባላት ሲያሰባስብ ይሁን ሲያበዛ ከርሟል።
አብዮቱ ማግስት የተከተሉት 5 ዓመታት ሀገሪቱ ሩሲያ በእርስ በርስ ጦርነት የታመሰችባቸው ነበሩ። እዚህም እዚያም ግጭቶች ነበሩ፣ ከዚህም ከዚያም፣ ከውስጥም ከውጭም። እዚህም ሀገር እንደሆነውም በአብዮቱ ማግስት የግል ሀብት ይሉት ነገር ተነውሯል። መሬት ይሁን ፋብሪካዎች ተወርሰዋል። ኮሙኒዝምን ከህልውና አደጋው የሚቆጥሩት ምዕራባውያንም ጨቅላውን አብዮት አፍነው ጭምር ሊገሉት ያልፈነቀሉት ድንጋይ አልነበራቸውም። አሜሪካ ራሷ እኮ በስውር ጦር አዝምታለች ነው የሚባለው። ፈተናዎቹን አሸንፎ መውጣት የሚቻለው ደግሞ በመረረ ጥላቻና በበለጠ ጭካኔ ነው ብሎ ራሱ ሌኒን አምኗል። በነገራችን ላይ እሱ ነገር ነበረ ራሱ ሌኒኒዝም አስተሳሰቡ።
Рабочие и крестьяне не смогут прожить без нас. Без нас некому будет
ማርክሲዝም ተሻሽሎ፣ Marxism upgrade ተብሎ በሚታሰበው ሌኒኒዝም ነውርን፣ እግዚአብሔርን ይሁን ሞራልን አመካኝቶ የሚከለከል ምንም አይነት መንገድ የለም። By all means necessary፣ አስፈላጊው የሆነውን ነገር ሁሉ አድርጎ ማሸነፍ፣ ከግብ መድረስ የሚበረታታው ብቻ ሳይሆን የሚመከረው ነገር ነው። ራሱ ሌኒንና አስተሳሰቡ ሌኒኒዝምም ናቸው ነው የሚባሉት ስታሊንን የመጨረሻው ጨካኝ ሰው ያደረጉት። ማሸነፍም ለእርሱ በመሳሪያ፣ በሰው ኃይል ይሁን በስልት ብቻ በልጦ መገኘት አይደለም፣ በቆራጥነት በሉት በጭካኔም ጭምር እንጂ። የሚገርመው ጭካኔን በቆራጥነት የሚያቆለጳጵሰው ሌኒኒዝም ራሱ ሲመጣ፣ ስልጣን ሲይዝ እኮ በራሱ በጦርነት ላይ ጦርነት ያወጀ ጸረ ጦርነት ፍልስፍና ያራምድ የነበረ መሆኑ ነው። እንደሚታወቀው አብዮቱ የፈነዳው ሀገሪቱ ሩሲያ በአንደኛው የዓለም ጦርነት ተጠምዳ ሳለ ነበር። የዛኔ አብዮተኞቹ እነ ሌኒን የሀብታሞቹ ስስት በፈጠረው ጦርነት ድሃው ጭቁኑ ሊሞት አይገባም አሉ። አሉናም ሀገራቸውን በቶሎ ጭምር ከጦርነቱ አስወጧት ወይም አሳረፏት። በእርግጥም ደግሞ ዓለም አቀፋዊነትን በሚሰብከው ማርክሲዝም ላብአደሩ እኮ ሀገር የለውም፣ No country for the working man ነበር እኮ የሚባለው ወይም ራሱ ፍሬዴሪክ ኤንግልስ ይል የነበረው። በምድር ላይ ያሉትም ድንበርና ባንዲራ ሳይሆኑ መደቦች ናቸው ለእነርሱ። ወዛደሩ ሀገር የለውምን ደግሞ ስታሊን ያብሰዋል። ለእርሱ አብዮተኛ የማይኖረው ሀገር ብቻ አይደለም፣ ቤተሰብም ጭምር እንጂ።
A true Bolshevik has no family.
ምሳሌ ልንገራችሁ። በሁለተኛው የዓለም ጦርነት ወቅት የስታሊን የበኩር ልጅ ጃኮቮ በምርኮ ጀርመኖች እጅ ወድቆ ነበር። ጀርመኖቹ ጃኮቮን በተማረከባቸው ጀነራል ሊለውጡ ፈልገው ነበረ። ይህንኑ ፍላጎታቸውንም ለስታሊን አሳውቀዋል። እሱ ግን የጃኮቮ ልጅነት በሉት ስጋነት እንኳ ሳይዘው ምላሹን ቢታ ነበረ። ወታደር በጀነራል አይለወጥም ሲል። የሚገርመው ነገሩም እንግዲህ ይሄ ነው። ለገዛ ልጁ ሳይቀር ያልራራው ስታሊን ለምሳሌ ሕፃናትን አብዝቶ ጭምር ይወድ የነበረ ሰው ነው። የቢሮ ይሁን የቤት ግድግዳዎቹንም ከመጽሔቶች ላይ ተቆራርጠው በወጡ የደስተኛ ሕፃናት ፎቶዎች ይቀጠቅጥና ያስውብ ነበረ። በውን ካለው ነገር ይልቅም የምናቡ ዓለም ይበልጥበት ይብስበት ነበር ነው የሚባለው። ከልጅ ይልቅ ለምሳሌ ስለ ልጅ ያለው ሐሳብ በሉት የሐሳቡ ልጅ የሚበልጥበት አይነት ሰው። በዛም ላይ ኮምፖ አለ፣ የበታችነት ስሜቱ ኮምፕሌክሱ። ለእርሱ ነገሩ ደግሞ የስነ ልቦና ባለሙያዎቹ ስም አላቸው። Napoleonic complex ይሉታል። የአጭር ሰው complex እንደማለት ነው። ነገሩም የተሰየመው የታኮ ጫማን ባለሂል ጫማን ፈጠረ በሚባለው በናፖሊዮን ቦናፓርት። እርሱ ስታሊን ደግሞ አጭር ብቻ አልነበረም፣ ዓይን የማይገባ ጭምር እንጂ። ፈንጣጣ የበላውን በሉ ፈንጣጣ የጨረሰውን ፊቱን ያየ ማንም ደግሞ በዚህኛው ሐሳብ ይስማማል። የተፈጥሮ ብሩህነቱ እንዳለ በመደበኛው ትምህርቱ እንደ ሌሎቹ የአብዮቱ መሪዎች አለመግፋቱም ግን ሌላኛው የኮምፕሌክሱ ምክንያት ነበረ።
We don't fear Stalin. As soon as he gets too big for his boots, we'll get rid of him.
የአብዮቱ በሉት የፍልስፍናው ሌላኛው ጭንቅላት ተብሎ የሚጠራው ትሮትስኪ ደግሞ እንደሚባለው ንቀቱን ለመደበቅ እንኳ ጠንቃቃ አልነበረም። እሱ ነገር ግን እውነት ነው። አሁንም እንደሚባለው ለትሮትስኪ ኋላ ላይ ሕይወቱን አስከፍሎታል። የሌኒንን ሞት ተከትሎ ሀገር በሉት አብዮቱን ሊመራ እኮ ከእርሱ የተሻለ ሰው አልነበረም። ቂሙን የማይረሳው ስታሊን ግን ቀደመውና በላው እንጂ። ነገሩም በእርሱ አላበቃም። እርሱ ስታሊን ምሁር ጠል እስኪመስል ድረስ በወቅቱ አሉ የተባሉትን ሁሉ ተከታትሎ አጠፋቸው። ወታደራዊ አዛዦችም ቀጠሉና ባለተራ ሆኑ። በነገራችን ላይ በሁለተኛው የዓለም ጦርነት መጀመሪያ ላይ ሶቪየት ኅብረት ለደረሰባት አሳፋሪ ሽንፈት ምክንያቱም እርሱ ነው ይባላል። የሀገሪቱ ጦር ያለ መሪ መቅረቱ እርሱ። ነገሩን የለወጠውም ግን እርሱ ራሱ ነበር። ራሱ ስታሊን። በወቅቱ 3 ሚሊዮን ጦር ያዘመተው የጀርመን ጦር በአስገራሚ ፍጥነት የሶቪየት ኅብረትን ቀዩን ጦር እየደረማመሰ ሞስኮ በራፍ ላይ ደርሷል። ይሄ ከመምጣቱ በፊት ግን ስታሊን ሌላኛውን የሕይወቱን ትልቅ ስህተት ፈጽሞ ነበር። ውጊያውን ቀድሞ በምዕራቡ ግንባር የጀመረው የናዚ ጦር የሚያስቆመው ጠፍቶ መላ አውሮፓን ጠቅልሎ ሊጎርሳት ካፉ አድርሷታል። እርግጥ ነው ስታሊን ቀድሞ ህብረት ሊያደርግ የወደደው ከአሜሪካና ብሪታንያ ጋር ነበረ። ቢያቸው ቢያቸው ግን እነርሱ አልጣደፍ አልፈጥን አሉትና ይህን የእርሱ ስታሊን በአስገራሚ ፍጥነት ተጠማዞ ከሂትለር ጋር ያለመወጋጋት ያለመፈላለግ ስምምነትን ተፈራረመ። Non-aggression ይሉታል እነሱ። እናም የደህንነት መረጃዎቹ ሁሉ ሊበላህ ነውን እየነገሩት ሁሉ እርሱ ግን ሂትለር ይወረኛልን ከቶውንም ማመን አልፈለገም። ነገሩ እውነት ሆኖ የጀርመን ጦር ሞስኮ ሊደርስ 30 ኪሎ ሜትር ብቻ ሲቀረው ግን ስታሊን ነገሩን ባለማመኑና በድንጋጤ ደነዘዘ። ለቀናትም ከቅርብ ሰዎቹ ሳይቀር ራሱን አርቆ በቤቱ ደበቀ። ቀድሞውኑ በጭካኔና ሽብሩ ያሽመደመዳቸው ጀነራሎቹ ይህን ያደርጉት ጠፋቸው። የመጨረሻ የቅርብ ሰዎቹ በመጨረሻ የመጣ ይምጣ ብለው ያለበት ሲሄዱም እርሱ ያሰበው ሌላ ነበረ። አበቃልኝ ብሎ፣ ሊገሉኝ ነው ብሎ። አለ የተባለው የሀገሪቱ ብሔራዊ ጀግናና ጀነራል ጦሩ ተበትኗል አለው። ይህን ሲለውም በእንባ እየተሰቀሰቀ ነበር። በእፎይታ ጭምር ተንፈስ ያለው ስታሊንም ይሄኔ ሌኒን ሀገር ፈጠረልን፣ እኛ ጠፋናት አለ። ምን ያደርግ ዘንድ ይወዱም እንደሆነ ጠየቃቸው። ምራን እናሸንፋለን አሉት። ከእኔ የተሻለ ሰው አጥታችሁ ነው ጠየቀ። አዎን፣ የፈለገውን መልስ አግኝቷል። እሱን የሰማው ስታሊን እዚያች ቅጽበት ላይ ስልጣኑን አደላድሏል በሉ አረጋግጧል። አብሮም ግን ታሪክና ሕዝብ የጣሉብንን አደራ የሚሉት ነገርን ከዚያን ቀን ወዲህ የእርሱ ስልጣን ስልጣን ብቻ አልነበረም ለእርሱ፣ ታሪክና ሕዝብ የጣሉበት አደራ ጭምርም እንጂ። አብሮም ግን የኦርቶዶክሱ ቄስ አዩ ያሉት ህልምም እዚህ ታሪክ ውስጥ አለ። ከዚያ ቀድሞ የናዚ ጀርመን ጦርን ወደ ሞስኮ መቃረብ ያዩ ረዳቶቹ 1000 ኪሎ ሜትር ርቆ ያለ መሸሻና መሸሸጊያ አዘጋጅተውለት ነበረ። ቦምብ እንዳያፈርስ ሆኖ የተሠራ የምድር ውስጥ ቢሮ። እርሱ ግን ግንባሬን ለጥይትም ቢሆን እሰጣለሁ እንጂ አልሸሽም ብሎ ሞስኮ ቀርቶ ነበር። ቄሱ በሕልም አየሁት ያሉት መልአክ ደግሞ እሱን ነገር ወዶለታል፣ እንደነገሩት አመስግኖታልም ባለመሸሹ። አብረውም የጀርመን ጦር ሞስኮን መቼም እንደማይረግጣት ነግረውታል። እርሱ ነገር ይሆን ዘንድ ግን እንደ ሕልማቸው የማርያም ምስል ሞስኮን ሦስት ጊዜ ሊዞራት ይገባል። ኢአማኒው ማርክሲስቱ ስታሊን የቄሱን ሕልም በሉት ምክር በዚያች የቁርጥ ሰዓት ቸል አላለም። ሃይማኖት drug ነው እንዳላለ ይሁን አብያተ ክርስቲያናትን እንዳላቃጠለና ቀሳውስቱን እንዳላሳደደ፣ አዎን፣ ስታሊን በዚያች ሰዓት የተነገረውን አደረገ። የማርያምን ምስል በትልቅ አውሮፕላን አስጭኖ ሞስኮን ሦስት ጊዜ አዞራት። አብሮም ግን ዜጎቹን አነሳሳ። ጠፍቶ በከረመባቸው ቀናት የት ገባ እያሉ ሲጨነቁ ለነበሩ ዜጎች እርሱ ነገር ትልቅ የሞራል ስንቅ ሆናቸው። የጦርነቱ መልክም የዛኔ ተቀየረ። በሞስኮ ሰማይ ላይ ረቦ የነበረው የስጋት ደመናም ገፈፈ። እርሱን ተከትሎም በስታሊንና በኦርቶዶክስ ቤተ ክርስቲያን መሃል ለአስርታት የዘለቀው ጠብ አበቃ፣ እርቅ ወረደ። ታስረው ወደ ማጎሪያ ካምፖች የተጣሉ ቀሳውስት ተፈቱ። የቤተ ክርስቲያንም ደጃፎች መልሰው ተከፈቱ። ይሄ ነው እንግዲህ ጆሴፍ ስታሊን፣ ዮሴፍ ብረቱ፣ አስፈላጊ ሆኖ የተገኘውን መንገድ ተጠቅሞ ከግቡ በመድረስ የሚያምነው ሰውዬ፣ by any means necessary። በምድርኛ በሉት በሰውኛ ሞክረው አልሆንለት ሲለው ወደ ሰማይ ለማማተብ የማይሸምመው በሉ የማይደረደረው ሰውዬ። እንዲያም አድርጎ በማረሻና ቀንበር በሉ በአካፋና ዶማ የተቀበላትን ሩሲያን የኒውክሌር ባለቤት ወደ ሆነችው ልዕለ ኃያል ሶቪየት ኅብረት ሲያደርሳትም እምነቱ ይኸው ነበረ፣ by any means necessary። ሀገሪቱን ከግብርና ወደ ኢንዱስትሪ በአጭር ጊዜ ሲያሸጋግርም ለምሳሌ ሚሊዮኖችን በረሃብ ገሎ ነበረ። የአውሮፓውያን አቆጣጠር ከ1931 እስከ 1933 ዓ.ም. በሀገሪቱ በደረሰ ረሃብ ለምሳሌ 9 ሚሊዮን ያህል ሰዎች ሞተዋል እኮ ነው የሚባለው። ሀገሩን ከጀርመን ወረራ ነፃ ሲያወጣ ይሁን አውሮፓን እጅግ አስከፊ ከነበረው ናሲዝም መንጋጋ ፈልቅቆ ሲያወጣም 25 ሚሊዮን ያህል ዜጎቹን ሰውቶ ነበር። እርሱ እንደሚያምነው የጦር ምርኮኛ ብሎ ነገር የለም። በጠላት እጅ የወደቁ የገዛ ወታደሮቹም ከሃዲዎች ናቸው። ሀገርና አብዮቱን የከዱ ከሃዲዎች። በጦርነት ወቅት ማፈግፈግ ይሁን መሸሽም ወንጀል ነው፣ ያውም በሞት የሚያስቀጣ ወንጀል፣ የሀገር ክህደት። እርሱ ስታሊን የሀገር ይሁን የአብዮት ክህደት የሚላቸው ነገሮች ደግሞ አበዛዛቸው። የመጀመሪያ ብሉ የልጅነት ፍቅሩ ኢካተሪናን በሞት መነጠቁን ነግሬያችሁ ነበር። አብሮም ለሰው የነበረውን እንጥፍጣፊ ስሜት እንደዚያው። ያኔ ላይ መልሶ ማንንም ልቡ አቅራቢያ ላለማድረስ የወሰነው እርሱ ግን 10 ዓመታት ቆይቶ መልሶ በፍቅር ተሸንፎ ነበር። ሰው አይደለ? ነገሩን የሰማው የብረቱን ሰውዬ ጠጣርና ቀዝቃዛ ልብ በፍቅሯ ያሸነፈችውና ሁለት ልጆችን ያፈራችለት ያቺ ሴት ግን አንድ ጊዜ ላይ ራሷን ታጠፋለች። ምክንያቷ ሀገራዊም ግላዊም ነበረ። በኮሙኒዝም አምና የተጠመቀችው እርሷ ኮሙኒዝምን ለማሳካት በሚል በሀገር ደረጃ እየደረሰ የነበረው እልቂት አሳስቧታል። በተለይ የዩክሬኑ ረሃብ ከሃይማሊ ክልላት ሳይጠነቀቅ ጭምር በአደባባይ በሰው ፊት ከሌሎች ሴቶች ጋር የሚያደርገው መሞዳሞድ በሉት መጀናጀንም ግን አንጨርጭሯታል። በአንድ የክሬምሊን የራት ግብዣ ላይ እንደዚህ ያለ ነገር የገጠማት እርሷ ታዲያ የዚያም ምሽት እዚያው ሰው ፊት አደባባይ ላይ ልክ ልኩን ነግራው አዳራሹን ለቃ ወጣች። ክፍሏ ደርሳም ደብዳቤ ብጤ ነገር ጫር ጫር አድርጋ ስታበቃ ራሷን በሽጉጥ ገደለች። ነገሩን የሰማው ስታሊን ሞቷ አላሳሰበውም በሉ አላስጨንቀውም፣ ክህደቷ እንጂ። ቆይቶ ነገሩን ሰምቶ አስከሬኗ አጠገብ የደረሰው ስታሊን አለ የተባለው የሚያረጋግጠውም እሱኛውን ነገር ነው። ይቺ ከሃዲ ነበር ያላት። እንደሚባለውም የእርሷ ሞት ስታሊንን ክፉኛ ጎድቶታል። ህመሙም የሐዘን አልነበረም፣ የቁጣና የመከዳት እንጂ። የማንንም ሕይወት በፈለገ ሰዓት እንዳሻው ይቀማ ከነበረው ከእርሱ እርሷ ያንን ከልካይ የሌለበትን ስልጣኑን ቀምተዋለች። በዚያ የቆሰለው በዚያ የተጎዳው ስታሊን ከእርሷ የወለዳቸውን ሁለት ልጆቹን ላሳዳጊ ለሞግዚት ሰጥቶ በብቸኝነቱ ተጋ። ከሞስኮ ወጣ ብሎ ካለ የግል ቪላው፣ ዳሻ ይሉታል እነሱ፣ በዚያ ራሱን ደበቀ። እርግጥ ነው እሱን ነገር የፈጠረው ማንንም አለማመኑ ተጠራጣሪነቱ ነው የሚሉም አሉ። ሐዘንና ብቸኝነት የበረታበት እርሱ የዛኔ በየዕለቱ ማታ ማታ ድግስ ያዘጋጅ ነበረ። ፓርቲ ነገር። የሚጋበዙትም በጣም የቅርብ የሆኑት ባለሥልጣኖች ብቻ ነበሩ። እነሱ ደግሞ ቢያማቸው ይሁን ቢቆርጣቸው እንኳ ከእርሱ ግብዣ አይቀሩም። የስታሊን ግብዣ እኮ ትዕዛዝ ነው የማይቀርበት። በሀገር የተፈሩቱ የተከበሩቱ እነዚያ ጉምቱ ባለሥልጣኖች በየምሽቱ እየተሰባሰቡ ይበላሉ፣ ይጠጣሉ፣ እርስ በርስም ይተራረባሉ። ይኸው ነበረ life ኣቸው። ምሽት 5 ሰዓት የጀመረ እስኪነጋጋ። ስታሊን እዚያም boss ነው፣ አለቃ። በማይረቡ joke ኦቹ ይስቁለታል። ለ15ኛ ጊዜ ደግሞ ቢነግራቸውም ሲያሻው እንደንስ ይላቸውና ያሻውን ያስነሳል። ሁሉም ደግሞ ወንዶች ናቸው። በዚያም ላይ ዕድሜያቸው የገፋ አዛውንቶች። ክሩስቾቭ ለምሳሌ አንደኛው ነበሩ። እሳቸው በኋለኛው ዘመናቸው እንዳመኑትም ስታሊን ደንስ ሲል ብልህ የሆነ ሰው ባይወድም ይደንሳል ሳያጉረመርም። የደህንነት ኃላፊውም አለ። አንድ ሰው ለሆነ ጉዳይ መነሳቱን አይቶ መቀመጫው ስር ቲማቲም የሚያስቀምጥ። የሄደው ሰውዬ ተመልሶ ቲማቲም ላይ ሲቀመጥና ሱሪው ሲበላሽ የቀሩት ይስቃሉ። የጆርጂያው ሰው ስታሊን ለወትሮውም ጠጪ ነበረ። አንዳንዶች እንደሚሉት ግን ከእንዲህ አይነቶቹ ምሽቶች በአንዳንዶቹ አልኮል የሚባል ነገር አይቀምስም፣ እንግዶቹን ያሰክራል እንጂ። ከአልኮል ነፃ የሆኑ መጠጦችን አልኮል እያስመሰለ ሲጋት ያመሻል ብሎ ያነጋል። እንዲያ ሲያደርግም ሌሎቹ በስካር መንፈስ ሚስጥር ቢያወጡ ብሎ ነበረ። እንዳልኳችሁ ማንንም አያምንም፣ ጠላትም ደግሞ ከሩቅ አይመጣም ብሎ ደምድሟል። እንዲህ ካሉ ምሽቶች በአንደኛው እንደተበላው ሲበላ ሲጠጣ ሲደነስ ተቆይቶ ሁሉንም አሰናብቶ የጨረሰው ስታሊን ወደ ማደሪያው ክፍል ሄዷል። ቤቱ ብዙ ክፍሎች አሉት። እርሱ ስታሊን ደግሞ በአንድ ክፍል 2 ቀን አከታትሎ አያድርም። ከዚህ ሌላ የትኛው ክፍል እንደሚያድርም የግል ጠባቂዎቹ ሳይቀሩ አያውቁም ነበር ነው የሚባለው። የዛን ሌሊት ያደረበት ክፍል ግን የመጨረሻው ሆነ። እስከ ምሳ ሰዓት ጠብቀው ድምፁ የጠፋባቸው እነሱ ወደ ፖሊስ ቢሮ ደወሉ። ሰው ተሰበሰበ። ግን ማን ደፍሮ ክፍሉ ይግባ? የደህንነት ኃላፊው በመጨረሻ ተሳካለት። ወኔውን አሰባስቦ ክፍሉ ገባ። ዓለምን ያንቀጠቅጥ የነበረው ብረቱ ስታሊን ወለሉ ላይ ክልተው ብሏል። ሱሪው ረጣጥቧል። ቀጥሎ ሐኪሞች ደረሱ። ስትሮክ ነው ተባለ። ቀድመው ቢደርሱለት ሊተርፍ ይችል ነበር። ስቃይ ከበዛባቸው 4 ቀናት በኋላ ሕይወቱ አለፈ። መፈራቱ ያስከበረው ስታሊን በመፈራቱ አስፈላጊ የነበረውን እርዳታ በጊዜ ሳያገኝ ቀረ። ታላቋን መሪዋን ያጣችው ሶቪየት ኅብረት ታላቁን መሪዋን በታላቅ ሐዘን ሸኘች። ብዙ ሳይቆይ ግን ቀጣዩ የሀገር መሪ እውነቱን አፈረጡት፣ ጭካኔውን፣ አረመኔነቱን። እውነት ነው፣ ስታሊን ማንም ሊያስቆመው የማይችለውን የባሰውን አስፈሪ ስርዓት ናሲስምን ማስቀረት ችሏል። አብሮም ግን ሚሊዮኖችን ገሏል። የአብዛኞቹ ሞት አስፈላጊ አልነበረም ነው የሚባለው አሁን ድረስ። አበቃ።